ሰላም ጤና ይስጥልን። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በማስቀደም ጀመር። በኢትዮጵያ በተለያዩ የማጎሪያ ካምፖች ላይ የሚገኙ የትግራይ ተወላጆች አሁንም በአስከፊ የእስር አያያዝ ላይ መሆናቸው ተገለጸ። ይህንን በእንዲህ እንዳለ በአዲስ አበባ እንደ አዲስ በትግራይ ተወላጆች ላይ ያነጣጠረ የእስር ዘመቻ እየተደረገ መሆኑ ታውቋል። አብራችን ስትቆዩ በዝርዝር ከምናስደምጣችሁ ቀዳሚው ጥንቅር ነው። በአማራ ክልል ሰሜን ሸዋ ኤፍራታና ግድም ወረዳ ኦሮሞ ብሔረሰብ ዞን አስተዳደር ከትናንት በስቲያ ጀምሮ በታጣቂዎችና በመንግስት ኃይሎች መካከል በተደረገ ጦርነት የሰው ሕይወት መጥፋቱና ንብረት መውደሙን ተገልጿል። በዝርዝር ዜናችን ከምታደምጡት ሌላኛው ጥንቅር ነው። የአውሮፓ ህብረት ከ2021 እንደ አውሮፓውያን አቆጣጠር ጊዜ ጀምሮ እስከ 2027 ለኢትዮጵያ 1 ቢሊዮን ዶላር የበጀት ድጋፍ ለማድረግ ማቀዱ ተገለጸ። ነገር ግን ይህንን የበጀት ድጋፍ ቀጥታ ለአብይ አህመድ አስተዳደር እንደማይደረግም ተነግሯል። አብራችን ስትሆኑ እነኝህንና ሌሎች ዜናዎችን እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉ እንጋብዘናችኋል። መልካም ቆይታ ተመኘን። በኢትዮጵያ በተለያዩ የማጎሪያ ካምፖች የሚገኙ የትግራይ ተወላጆች አሁንም በአስከፊ የእስር አያያዝ ላይ መሆናቸው ተገለጸም። የትግራይ ሰራዊት በግንቦት ወር መጨረሻ አካባቢ ተቆጣጥሮት ከነበረው የጎረቤት ክልል አፋርና አማራ ወታደራዊ ገዢ ቦታዎችን መልቀቁን ተከትለው የአሃዳውያን መሳሪያና መጋበሪያ የሆነው የአወል አርባ ኃይል በሸኸትና ሌሎች በአፋር ድንበር የነበሩ የትግራይ ተወላጆች በመክበብ በአይሱዚ ጭነው ወደ ዋና ከተማቸው ሰመራ ወስደው በማሰር እያሰቃየዋቸው ይገኛሉ። እነኚህ ከ12,000 በላይ የሆኑ በዚህ እስር ቤት እየተሰቃዩ የሚገኙ ተጋሩ ለዚህ የዳረጋቸው ብሔራዊ ማንነታቸው ተጋሩ በመሆናቸው ብቻ እንጂ ማንኛውንም አይነት የፖለቲካም ሆነ ሌላ ንክኪ የሌላቸው መሆኑም ታውቋል። ይሁንና የተስፋፊ ኃይሎች አጀንዳ በመቀበል ተጋሩ ማሰቃየትና ማጥፋት ስራዬ ነው ብሎ የያዘው የአፋር ክልል የብልጽግና ተላላኪ ኃይል ንጹሐን የትግራይ ተወላጆች በአፋር ክልል ሰመራ በሚገኘው የናዚ ጀርመኑ የኦሽዊትዝ አይነት ማጎሪያ ካምፖችን በዚህ በ21ኛው መቶ ክፍለ ዘመን ታግተው ለወራት እያሰቃያቸው ይገኛል። በተለይም አረጋውያን፣ ጡት የሚያጠቡ እናቶችና እድሜያቸው ያልደረሱ ሰዎች የጤና ሁኔታ እየተባባሰ መምጣቱንና በአካባቢው ምቹ ሁኔታ ባለመኖሩ በሕክምናና በምግብ እጥረት ምክንያት ለሞት ተዳርገዋል። የትግራይና አፋር ሕዝብ በክፉም ሆነ በደጉ በሰላምና በፍቅር በወንድማማችነት አብረው ሲኖሩ የነበሩትን ሕዝቦች አሁን ላይ ታሪክ ይቅር የማይለው ግፍ በትግራይ ሕዝብ ላይ እየተፈጸመ ይገኛል። ይህንን ግፍ ደግሞ በአፋር ስም እንዲፈጸም እያደረጉ ያሉት በአራት ኪሎ የመሸጉ አምባገነኖች ከአፋር ሕዝብ አብራክ ከወጡ ተላላኪዎቻቸው ጋር በመሆን ሲሆን ዓላማቸውም ከወንድሙ የትግራይ ሕዝብ ጋር ዘላቂ ቅራኔ ውስጥ እንዲገባ ሆን ተብሎ የተደረገ ነው። በሰመራ በገፍ እየተሰቃዩ ያሉት ንጹሐን የትግራይ ተወላጆች በአስቸኳይ ሊፈቱና ወደ ነበሩበት ቀዬ ሊመለሱም ይገባል። 616 ቀናትን ያስቆጠረው የትግራይ ከበባና ንጠላ ሚሊዮኖችን ለከፋ ችግርም አጋልጧል። የዓለም ጤና ድርጅት ዶክተር ቴድሮስ አድሃኖም በእርዳታ እጦት ምክንያት ስቃይ ላይ ያለች ትግራዊት እናት ስሜት በማህበራዊ መገናኛ ዘዴ አጋርቷል። በአብይ አህመድ ሰይጣናዊ ስራ ምክንያት በስቃይ ላይ ያለችው ትግራዊት እናት ቃለ ምልልስ እያደረገላት ስታለቅስ ልጇን እንባዋ ስታብስላትም ያሳያል።
ምን ጸኒሕክን ዕተበልና ክስ የለወክ ዶ ቁሩብ?
ኣረ የብለይ፣ ትም የብለይ፣ ብስሩ ቆልዑስ ጨኒቑኒ እዩ። ኣብዚ ወርሒ እየ ጌርካ ልመላለስ።
ታግኒ ደ ነይርክ ኸሞ?
ሓንሻዕ ንስእን፣ ሓንሻዕ ሒዝና ንኸድ።
ይህንን ስሜት የተጋሩት ዶክተር ቴድሮስ አድሃኖም ደግሞ በትዊተር ገጻቸው የዚህች እናት ስቃይና ተስፋ መቁረጥ ልብ ከመስበር በላይ መሆኑን ገልጸው አስለቅሶኛል አሉ። ከዛም በጦርነቱ ወቅት እንኳን እነኚህ ንጹሐን ሰዎች ጥበቃ ሊደረግላቸውና የሚፈልጉትን እንክብካቤ፣ መድኃኒትና ምግብ ሊሰጣቸው ይገባልም አሉ። ከበባ ቆሞ ነዳጅ፣ ባንክና የቴሌኮሙኒኬሽን አገልግሎቶችን ጨምሮ ሰብአዊ እርዳታ መፈቀድ አለበትም ይላሉ። ፋሽስታውያን የብልጽግና ባለስልጣናት በትግራይ ሰላማዊ ዜጎች ላይ የጀመሩትን የዘር ማጥፋት ዘመቻ በቅርብ ጊዜ ይደረጋል ስለሚባለው የሰላምና ድርድር ሂደት እውነትም የጊዜ መግዣ ነው እየሆነ ያለው። ይልቁንም በትግራይ ተወላጆች ላይ የተለመደው የጅምላ እስራት እንደቀጠለ ሲሆን፣ በቅርቡ የባይቶና ዓባይ ትግራይ ፓርቲ አመራር፣ ታዋቂ የፖለቲካ ሰውና ደራሲ ክብሮም ዘቢብ ስብሃት ለአብ ላይ የተወሰደው ህገወጥ እስር ጨምሮ ሰብሰብ ብለው ትግርኛ በሚናገሩ የአዲስ አበባ ነዋሪ ተጋሩ በዘመቻ እያሰረ ይገኛል።
ይህንን ቡድን በሀገሪቷ ሰላም የማስፈን ፍላጎት ፈጽሞ የለውም። ዛሬም ባሰለጠነው ወታደርና በታጠቀው መሳሪያ የሚኩራራም ኋላ ቀር አምባገነን መንግስት ሆኖ መጥቷል። ከትላንት ሳይማር ቀርቶም ዛሬም ተጋሩን የማሰርና የማስዋብ የማዋከብ ተግባር ውስጥ ገብተዋል። ክብሮምን በማሰር የጀመረው የብልጽግና ቅጥ ያጣ የፖለቲካ ዘመቻም ከፖለቲከኛ አልፎ በማንኛውም የትግራይ ተወላጆች ላይ አነጣጥሯል። በአሁኑ ሰዓት የሁለተኛ ዙር እስርና ወከባ ትንኮሳው የተጀመረው በፖለቲካ አስተሳሰባቸው ብቻ ሳይሆን ትግራዋይ በመሆናቸው ብቻ የመጣ ነው። ከዚህም የቀጠለው ተጋሩን የማፈስ ዘመቻ በትላንትናው ዕለት አዲስ አበባ ላይ ለእድር የተሰባሰቡት የትግራይ ተወላጆች ለይቶ እስር ቤት አስገብተዋቸዋል። በአዲስ አበባ የብልጽግና ባለስልጣናትና ተላላኪ የጸጥታ ኃይሎቻቸው ጋር በመሆን ትላልቅ የቢዝነስ ተቋማት የትግራይ ተወላጆች እንዳይቀጥሩና በተቋሞቻቸው የትግርኛ ሙዚቃ እንዳይከፍቱ ጥብቅ ትዕዛዝ በዚህ 3 ቀን ሲተላለፍም ቆይቷል። ይህንን ተጋሩን እያደነ የማሰር ዘመቻም በቅርቡ የብልጽግናው መሪ በፓርላማ ቀርቦ በምዕራብ ኦሮሚያ ላይ ከተያዙ አሸባሪዎች ትግርኛ ተናጋሪም አግኝተናል ካለ በኋላ በቀጥታ የተጀመረ መሆኑ በዘፈቀደ ሳይሆን ሆን ተብሎ ታቅዶ የተደረገ መሆኑ የሚያሳይ ነው። በአማራ ክልል ሰሜን ሸዋ ኤፍራታና ግድም ወረዳና ኦሮሞ ብሔረሰብ አስተዳደር ዞን ከትናንት በስቲያ ጀምሮ በታጣቂዎችና በመንግስት ኃይሎች መካከል በተደረገ ጦርነት የሰው ሕይወት መጥፋቱና ንብረት መውደሙ ተገልጿል። ግጭቱ የተጀመረው በኦሮሞ ብሔረሰብ ዞን አስተዳደር ጂሌ ጥሙጋ ወረዳ በጤ ቀበሌና በኤፍራታና ግድም ወረዳ አርሶ አምባ በተባሉ ቀበሌ በሚያጎራብቱ አጎራባች አካባቢዎች መሆኑ ሲጠቆም፣ ቀበሌዎቹ ከአዲስ አበባ ደሴ በሚያልፈው አውራ የአስፓልት መንገድ ላይ በሰንቤቴና ጀውሃ ከተሞች መካከል የሚገኙ መሆናቸውም ተጠቁመዋል። ዛሬ ሶስተኛ ቀኑ የያዘው በአጎራባች የቀበሌዎቹ አካባቢ የተደረገው የተኩስ ልውውጡ አሁንም የማያቋርጥ የጥይት ድምጽ እየተሰማ መሆኑ ተነግሯል። እንደ ኩሽ ሚዲያ ኔትወርክ ዘገባ ከሆነ በወሎ የኦሮሞ ሕዝብ ላይ እንደ ኩሽ ሚዲያ ኔትወርክ ዘገባ ከሆነ በወሎ የኦሮሞ ሕዝብ ተወላጆች ላይ የአማራ ክልል ታጣቂዎች በከፈቱት ተኩስ ስድስት ሰዎች መሞታቸውን ገልጾ ሌሎች በርካቶችም ቆስለዋል ብሏል። የታጣቂ ቡድን አባላት በአርሶ አደሩ ላይ ሲተኩስ የነበረው መሳሪያ የቡድን ከባድ መሳሪያዎች እንደሆነና በተራ ታጣቂዎች የሚያዝ ሳይሆን በመንግስት እጅ ያሉ መሆናቸውን ነው ኩሽ ሚዲያ ኔትወርክ አክሎ የገለጸው። የኦሮሞ ነጻነት ሰራዊት በአካባቢው በስፋት እንደሚንቀሳቀሱና እንደሚሰለጥኑ በተደጋጋሚ ሲጠቀስ የቆየው አካባቢው ካሁን በፊትም አውዳሚ የሆነ ጦርነት ተካሂዶበታል። ይህንን ተከትሎ የአማራ ክልል ልዩ ኃይልና ፋኖ ግጭቱ ወዳለባቸው አካባቢዎች የተላከ ቢሆንም ታጣቂዎቹ ቁጥር የመዋጋት አቅም ከፍተኛ ሆኖ ስላገኙት በዛው ሳይመለሱ መቅረታቸውም ተገልጿል። ጦርነቱ በተካሄደበት ቦታም እንደተለመደው በየቦታው የሞቱ የአማራ ልዩ ኃይል በማህበራዊ ሚዲያ ተለቀዋል። በአማራ ክልል በሁለቱ ዞኖች ባለፉት ዓመታት ተደጋጋሚ ጦርነቶች የተካሄዱ ሲሆን አጣዬ ከተማ ሙሉ ለሙሉ በሚባል ደረጃ መውደሟም ይታወሳል። ዘንድሮም ይህንን እየተደገመ ይመስላል። ከ2 ወራት በፊትም በዚሁ አካባቢ በተፈጠረ ተመሳሳይ ጥቃት በኤፍራታና ግድም ወረዳ ያለች ሞላሌ የተባለች መንደር ሙሉ ለሙሉ መውደሟም የሚዘነጋ አይደለም። የአውሮፓ ህብረት ከ2001 እስከ 2027 ለኢትዮጵያ 1 ቢሊዮን ዶላር የበጀት ድጋፍ ለማድረግ ማቀዱ ተገለጸም። የአውሮፓ ህብረት ኮሚሽን ከ2021 እስከ 2027 የበጀት ጊዜ ለኢትዮጵያ 1 ቢሊዮን ዶላር የልማት እርዳታ መድበዋል ሲል አንድ የህብረቱ ባለስልጣኑ ጠቅሶ DVX.com የተባለ የዜና ምንጭ ገልጿል። ነገር ግን በአሁኑ ጊዜ ብራስለስ ገንዘቡን በትንንሽ ቁርጭራጮች እያታቀደውን ከ7 ዓመት የሀገር ውስጥ መርሃ ግብር ውጪ እንጂ በቀጥታ በአዲስ አበባ ለሚገኘው መንግስት የሚሰጥ የገንዘብ ድጋፍ አለመሆኑን የገለጸው የዲቪኤክስ ዘገባም ለአብይ አህመድ አስተዳደር የበጀት ድጋፍ ለመጀመር ገና መሆኑ በኮሚሽኑ የልማት ክፍል የምስራቅና መካከለኛው አፍሪካ ክፍል ኃላፊ የሆኑት ዲዲየር ቨርስ ለአውሮፓ ፓርላማ አባላት መናገራቸው ነው ያመላክተው። እንደ አውሮፓውያን አቆጣጠር በታህሳስ 2020 በሀገሪቱ በትግራይ ላይ በከፈተው ጦርነት ምክንያት የበጀት ድጋፉን በማቋረጡ ኮሚሽኑ ለመንግስት የሚሰጠውን የገንዘብ ድጋፍ እንደገና ለመጀመር የተሻሻለ የሰብአዊ አቅርቦት መኖር፣ ጦርነቱን ማቆምና የሰብአዊ መብት ጥሰቶች ተጠያቂነት ላይ እንደ ቅድመ ሁኔታም አስቀምጠዋልም ብሏል። ኢትዮጵያን ቀውስ ውስጥ ያለች ሀገር ነች በማለት የገለጸው ዲዲየር ቨርስ ሰባት አባላት ያሉት የሰላም ድርድር ቡድን መሾሙን በደስታ ቢቀበልም ይህንን ድርድር ምን ያህል ፍሬያማ እንደሚሆንና ወደ ሰፊው ጦርነት እንዳይመለስ አሁንም መከላከል ይቻላል ብሎ እንደሚያስቡ በመጠቆም፣ ነገር ግን በግልጽ ለመናገር አሁንም ጸቡ ገና ስላልቆመ እስኪቆም ድረስ መጠበቅ የግድ መሆኑም አስምረቦታል ብሏል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስደምጣችሁ።
በኢትዮጵያ በተለያዩ የማጎሪያ ካምፖች የሚገኙ የትግራይ ተወላጆች አሁንም በአስከፊ የእስር አያያዝ ላይ መሆናቸው ተገለጸ። ይህንን በእንዲህ እንዳለ በአዲስ አበባ እንደ አዲስ የትግራይ ተወላጆች ላይ ያነጣጠረ የእስር ዘመቻ እየተደረገ መሆኑም ታውቋል። በአማራ ክልል ሰሜን ሸዋ ኤፍራታና ግድም ወረዳና ኦሮሞ ብሔረሰብ አስተዳደር ዞን ከትናንት በስቲያ ጀምሮ በታጣቂዎችና በመንግስት ኃይሎች መካከል በተደረገ ጦርነት የሰው ሕይወት መጥፋቱና ንብረት መውደሙን ተገልጿል። የአውሮፓ ህብረት ከ2021 እስከ 2027 እንደ አውሮፓውያን አቆጣጠር ለኢትዮጵያ 1 ቢሊዮን ዶላር የበጀት ድጋፍ ለማድረግ ማቀዱም ተገለጸ። እነኚህንና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን እየ።